የተከበራችሁ የሄራ ዩቱብ ተመልካቾች ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም አልሐምዱሊላህ። ሄራን ዩቱብ ቤተሰብ አድርጉ። ቤተሰብ ያልሆናችሁ ቤተሰብ ማድረጋችሁን፣ ቪዲዮን አይታችሁ ሁላችሁም like ማድረጋችሁን፣ subscribe ማድረጋችሁን እንዳትረሱ። ቤተሰብ የሆናችሁ ቤተሰቦቼ በጣም ነው ቤተሰብ ስለሆናችሁ ማመሰግነው። ቪዲዮን like በማድረግ በማበረታታት ቤተሰብ መሆን ትችላላችሁ። ዛሬ ይዤላችሁ የመጣሁት እንዴት ነው ጥሩ ሰው መሆን የምንችለው በሚል ርዕስ መጥቼላችኋለሁ። እንዴት ጥሩ ሰው መሆን እንችላለን በሚል ርዕስ መጥቼላችኋለሁ። ለእኔም ለእናንተም ተከታተሉኝ። ያው በመጀመሪያ ጊዜ እኛ ከኛ ዝቅ ያሉት ህፃኖቹ ጋር ነው እኔ መሄድ የምፈልገው። ምክንያቱም እነሱ ጋር የሚሰራ ስራ ስላለ ከእነሱ ጋር እንጀምርና ከዛ ወደ ትላልቆቹ እንመጣለን ማለት ነው። ቤተሰቦቼ ህፃናት ላይ የምንሰራው ስራ ማለት እኔ ልጅም ባይኖረኝ ያው እኔ እንደተረዳሁት ልነግራችሁ የፈለኩት ህፃናቶች ላይ ትኩረት አድርጋችሁ ልትሰሩ የሚገባቸውን ስራ ነው ልነግራችሁ የፈለኩት። ምክንያቱም እኛ አስተዳደጋችን እንዴት ነው ያደግነው ምናምን የሚለውን ልነግራችሁ ፈልጌ ነው። አሁን ህፃናቶች ላይ እንዴት ነው መስራት ያለባችሁ? ለምሳሌ እናንተ በምታረጉት ወይም በጥሩ ንግግራችሁ ህፃናቶች በጣም ስለሚይዙ ማለት ነው፣ ቶሎ ስለሚይዙ አይምሯቸው ክፍት ስለሆነ ህፃን ስለሆኑ አንደኛ ህፃናቶች ላይ በምታረጉት ንግግር አብራችሁ ስትከባበሩ ወይም በንግግር ነገሮችን የምትፈቱ ምናምን ከሆነ ለህፃናቶች ጥሩ ማስተማር ያለባችሁ ነገር ማለት ነው። ክፉ ነገር ከእናንተ ማየት የለባቸውም። ክፉ ነገር በምታረጉበት ለምሳሌ በምትጨቃጨቁ ወይም ሊሆን ይችላል። በሆነ ሁሉም ቤት የራሱ የሆነ ነገር አለው እና በዛ ሊሆን ይችላል። ልትጠነቀቁ ይገባል ብዬ ስላሰብኩ ነው። ምክንያቱም እኔ ያሰብኩት አሁን ስለ አገራችን ጉዳይ ያለው ነገር ስላለ ህፃናቶች ላይ መስራት አለብን ብዬ ስላሰብኩኝ ነው። ያው እንደዛ ብዬ ስላሰብኩኝ ነው። በምታረጉት ንግግሮች ሊሆን ይችላል። በምታረጉት ንግግሮች ማለት አላለም የምትነጋገሩት ንግግር እንዴት ነው የምትነጋገሩት? ነገሮችን በንግግር መፍታት ሊሆን ይችላል። በጥሩ ቃላት ንግግር ሊሆን ይችላል። አለ ቤት ውስጥ የምታረጉት መከባበር ሊሆን ይችላል። ልጆች እነሱን ነገር ማየት አለባችሁ። ምክንያቱም እኛ ልጆችን ወይ ኮስተር ስንልባቸው ይፈሩናል አይደል? ማለት አይቀርቡንም። እናንተ ደግሞ የሆነ ፈገግ ምናምን የምትሉ ከሆነ ልጆች ይቀርቧቸዋል፣ ልጆች ይቀርባሉ። እና ልጆች በህፃንነታቸው አይምሯቸው ክፍት ስለሆነ ለልጆቻችሁ ጥሩ ጥሩ ነገርን እንዲመገቡ ማድረግ አለባችሁ። በመልካም ንግግራችሁ እንደነገርኳችሁ መልካም ነገር በምትነጋገሩበት ጊዜ፣ መልካም ነገር በምትነጋገሩበት ጊዜ፣ ጥሩ ነገር በምታረጉበት ጊዜ ሰው መርዳት ሊሆን ይችላል። ለሰው ገንዘብ መስጠት ሊሆን ይችላል። እናንተ ሰጥታችሁ እሱ እንዲሰጥ ምናምን ማድረግ ሊሆን ይችላል። በተለያየ መልካም ነገሮችን በምታረጉባቸው ጊዜ ልጆች ቢያዩ ደስ ይለኛል። ምክንያቱም እነሱ ጭንቅላታቸው ላይ ስለሚቀረጽ አድርገው ቤተሰቦችን እና ልጆች ሲያድጉ የሚያደርጉት የሚያስታውሱት እናንተ ያደረጋችሁትን መልካም ነገር ስለሆነ መጥፎ ነገር እንኳን ላድርግ ቢሉ ማድረግ አይችሉም ማለት ነው። ስለዚህ ለልጆቻችሁ መልካም መልካም ነገሮችን እንትን መናገራችሁ ከቤታችሁ ምናምን ጥሩ ጥሩ ነገሮች ማድረግ ማሳየት ምናምን አለባችሁ ብዬ አስባለሁ። ያው በመቀጠል አንቺ እንዴት እንደዚህ ልትነግሪኝ ቻልሽ፣ እንዴት አወቅሽ ምናምን ልትሉኝ ትችላላችሁ። ቤተሰቦቼ እኔ ወሎዬ ነኝ። ወሎዬ ስሆን የደሴ ልጅ ወሎዬዎች የደሴ ልጅ ነኝ። ግን ወሎዬዎች ስንባል ወሎዬዎች ያደግነው እድገታችን ማለት ነው የምናደርገው። ወሎዬዎች ስላችሁ ብዙዎቻችሁ እንድትቀየሙኝ አልፈልግም። ምክንያቱም እኔ እየተናገርኩ ያለሁት የራሴን አስተዳደግ ነው። እየተናገርኩ ያለሁት የራሴን አስተዳደግ የራሴ እንዴት መሆን እንዳለበት ምናምን ነው እንጂ አስተዳደጌን ነው እንጂ ልናገር የፈለግኩት። እኛ ወሎዬዎች ምናምን እንዴት አልሽ ምናምን ልትሉ ትችላላችሁ። ብዙዎቹ እንድትሉኝ ወይም እንድትቀየሙኝ አልፈልግም። ግን አስተዳደጌ ነው እዚህ ጋር ልናገር የፈለግኩት ማለት ነው። እና ወሎዬዎች ስናድግ ሙስሊሞቹም ክርስቲያኖችም ተከባብረን ምናምን ነው የምናድገው። በዓላት ሲመጣ ምናምን ይሆናል ደስ የሚል ድባብ ምናምን አለው። በጣም ተከባብረን ነው ያደግነው እና እሱ ፍቅር አለ እና ቤተሰቦቻችን ልዩ ፍቅር አላቸው። እንደዚህ ጎረቤት የተያያዘ ቤት ነው። ለምሳሌ እኔ ያደግኩበት ጎረቤት የተያያዘ ቤት ነው። የሆነ ነገር እንኳን ቤታቸው ቢፈጠር ወይ ሰው ቢታመም ወይ ሰው ቢሞት ይተባበራሉ፣ ይተጋገዛሉ። የሆነ ፍቅራቸው መከባበራቸው ምናምን ደስ የሚል ነገር አለው እና እሱን እያደግን ነው፣ እሱን እያየን ነው እኛ ያደግነው ማለት ነው። እሱን እያየን ስላደግን ሀገራችንን ምን ያክል እንደምንወድም ያስተምሩናል እነሱ ማለት ነው። ሀገራችንን በቃ እንዴት ነው የምንወደው? እኔ አሁን ሀገሬን በጣም ነው የምወደው። የምታውቁት ሰው ሀገር ነኝ ያለሁት፣ ግን እንደዚህ ሲብለጨለጭ ምኑ ምኑ ነገር አያምረኝም። ያኔ ሁሉ ነገር የሚያምረው በሀገራችን ነው እና ህፃናቶች ላይ ይህን ነገር ብታረጉ ብትሰሩ ሀገራችን ደግሞ የሆነ ትልቅ ደረጃ ትደርሳለች ብዬ አስባለሁ። ምክንያቱም ህፃናቶች ላይ ጥሩ ነገር ከሰራችሁ ያ ህፃን ሲያድግ ሀገር መሪ ከሆነ ጥሩ ሀገር መሪ ይሆናል ማለት ነው። ጥሩ አስተሳሰብ ወይም ጥሩ ሀገር መሪ፣ ጥሩ ለሰው የሚያዝን ይሆናል ማለት ነው። ያው እንደምታውቁት እንዳሁኑ አይሆንም። ዋናው ትምህርት መጨረሱ ወይም እንትን ማለቱ አይደለም፣ ግን ቤተሰቦቻችን ያስተማሩን እነሱ ሀገር ቢመሩ እውነት ኢትዮጵያ እንዴት እንደምትሆን ልነግራችሁ አልችልም። በገጠር አካባቢ ያሉት እኛን ያሳደጉት ቤተሰቦቻችን ልዩ ፍቅር አላቸው። መከባበራቸው አለ አይደለ የሆነ ሁላችሁም የምታውቁት ነገር ነው እና እንትን ባልላችሁም መከባበራቸው አንዱ ለአንዱ ይተጋገዛሉ። ያው ተከባብረው ቁጭ ብለው ሰው እንኳን ቢጣላ ተነጋግረው ትላልቅ ሰዎች ተመርጠው እና ታርቀው ያስታርቃሉ ምናምን። ሁላችሁም ይሄን ነገር የምታውቁት ነገር ነው እና ልጆቻችሁ እንደዛ እንዲሆኑ ከፈለጋችሁ መልካም መልካም ነገሮችን መግቧቸው ለማለት እወዳለሁኝ። ወደ ትላልቆች ስመጣ ማለት ነው እኛን ማለት ነው እና ከኔም ጀምሮ ነው ልናገር የፈለኩት። እና እኛ መልካም መልካም ነገሮችን እንዴት ነው ማድረግ ያለብን ትላልቆቹ? አንደኛው ልጆች ጋር ትኩረት እንድታረጉ ነው የፈለኩት። ያው ሁለተኛው ደግሞ እኛ ራሳችን እንዴት ነው መልካም ነገሮች የምናደርገው? መልካም ነገሮች ቤተሰቦች ያስተማሩን ጥሩ ጥሩ ነገሮች ካሉ፣ መልካም መልካም ነገሮች ካስተማሩ እኛም ብዙ ነገር የተማርናቸው ለሰው የምናዝነው ለሰው መልካም ነገር የምናደርገው ነገር ጭንቅላታችን ላይ ይቀረጻል።
ስለዚህ መልካም ነገሮችን ማድረጋችንን እንትን አንልም ማለት ነው፣ አንዘነጋም። ጥሩ ጥሩ ነገሮችን እናደርጋለን በህይወታችን ላይ። ሰው ሲጎዳ አንፈልግም ምናምን አለ አይደለ? ለዛ ለሰው ምን አይነት ጥንቃቄ ነው የምናደርገው? ለጓደኞቻችን ምን አይነት ጥንቃቄ ነው የምናደርግላቸው? ቢያንስ እንኳን ቢያስቀይሙን እንኳን እንዴት ነው እነሱን እንትን የምንለው? ሳናስቀይም እንዴት ነው ከእነሱ እንትን ማለት የምንችለው ምናምን የሚባል ነገር አለ። እና እሱን ነገር ቤተሰቦቻችሁ ጥሩ ነገር ካስተማሯችሁ እናንተም ጥሩ የማትሆኑበት ምክንያት የለም ብዬ ነው። እሺ፣ ክፉ ሰው ከሆነንስ? ክፉ ሰው ከሆነ እኔም ነኝ ያው እኔም ያው ስለ እኔም ስለ እናንተም ነው ልናገር የፈለኩት እንጂ እናንተም ብቻ አይደለም ልናገር የፈለኩት። ክፉ ሰው ከሆነስ? ክፉ ሰው ከሆን ምን ማድረግ አለብን? እንዴት ማስተካከል ክፋታችንን እንዴት ማስተካከል አለብን? ቤተሰቦች አሁን በቃ አለ አይደለ ስናድግ ያላየነው ጥሩነት፣ ስናድግ ያላየነው መልካምነት፣ በቤተሰቦቻችን ላይ ወይ ጫና እያደረጉ አሳድገውን ከሆነ ወይም አለ አይደለ ወይም ክፉ ነገር እያየን አድገን ከሆነ፣ ጭንቅላታችን ላይ ውስጥ ሕፃን ሆነን የተቀረጸ ነገር ካለ እሱን ነገር እንዴት ነው ማስወገድ የምንችለው ነው። ክፉ ከሆነ በልጅነታችን ብዙ ነገር ጭንቅላታችን ውስጥ የተቀረጸ ነገር አለ ማለት ነው። ብዙዎቻችን ያሳለፍነው ከባድ ከባድ ነገሮች አሉ። ግን እነዛን እንዴት አድርገን ነው የምንረሳቸው? ጭንቅላታችን ውስጥ የተቀረጸውን ነገር እንዴት ነው ማስወገድ የምንችለው? ስለዚህ አንደኛ እኔ ብዬ የማስበው ይከብዳል ያንን ነገር ለማስወገድ፣ ያንን ነገር ለመርሳት፣ አንድን ነገር ለመርሳት በጣም ይከብዳችኋል። እና በህፃንነታችን የተቀረጸ ነገሮች ህፃኖች ላይ ትኩረት አድርጎ ያልኩት በልጅነታችን አይምሯችን ውስጥ ያለ ነገሮች በፍጹም ሊረሱ አይቻልም። እኔ የሚገርማችሁ ነገር ብዙ ነገር ጭንቅላቴ ውስጥ አለ። ህፃን ሆኜ እንትን ያልኩት ብዙ ነገር ያሳለፍኩት አለ። ግን ያንን ነገር ራሴ በቃ መርሳት እየፈለኩኝ እንኳን የማረሳው ነገር አለ። በጣም ከባድ ነው። በቃ ይሄን ነገር መርሳት እፈልጋለሁ ምናምን ብዬ እንኳን ያንን ነገር መርሳት ምናምን አልችልም። ምክንያቱም ህፃን ሆናችሁ የተቀረጸባችሁን ነገር ትልቅ ሆናችሁ ልርሳው ብትሉ፣ መርሳት እየፈለኩኝ ማለት ነው። መርሳት እየፈለኩኝ ያንን ነገር መርሳት አልችልም። እና ያው መርሳት የምትችሉት የሆነ ለምሳሌ ልንገራችሁ፣ የሆነ ሰው ይበድላችሁ ልበል። የሆነ ሰው ከበደላችሁ ከዛ ከሰው ወይ መልካም ነገሮችን ትንሽ ልታሳልፉ ትችላላችሁ እና እሱን በማስታወስ መርሳት ትችላላችሁ። ጥሩ ስራ የሚሰሩትን በማየትም መርሳት ትችላላችሁ። እሱን ነገር ከባድም ቢሆን ጥሩ ጥሩ ነገር እያያችሁ ጥሩ ስራ የሚሰሩትን ነገር አለ አይደል? እናንተ እጅ፣ እግር፣ ዓይን ሰጥቷችሁ በቃ አለ አይደል? የሆነ ከእናንተ ዝቅ ያለውን ነገር ስላችሁ ለምሳሌ እኔ ሙሉ አካል አለኝ አይደለ? ሙሉ አካል ያልተሰጠውም ሰው አለ አይደል ብዬ ማሰብ አለብኝ። እነዛን ነገር ካሰብኩኝ ያንን መጥፎ አይምሮዬ ላይ የተቀረጸ መጥፎ ነገሮችን ማስወገድ እችላለሁ ማለት ነው። እና ቤተሰቦቼ ያው እኔ ይሄን ይመስላል። እንደምትወዱት ተስፋ አደርጋለሁ፣ እውነት ለመናገር ማለት ነው። እና ይሄ ነገር ያው እኔ አለ አይደል እንትን ይሄን ነገር ልነግራችሁ የፈለኩት አንደኛ ህፃናቶች ላይ እንድሰሩ ፈልጌ ነው። ምንም ቢሆን እሷ ማን ሆና ነው ወይም ልትሉ ትችላላችሁ። እንደዛም ብትሉኝም እኔ ችግር የለብኝም። ግን ልጆቻችሁ ላይ መልካም መልካም ነገሮችን መስራት እንዳትረሱ። ትልቅ ሲሆኑ ክፉ ነገሮችን ካዩ ያንን ነገር ለመርሳት በጣም ያስቸግራቸዋል።
እኔ በጣም የሚያስቸግረኝ ነገር ስላለ ነው ያንን ነገር መርሳት እየፈለኩኝ ያንን ነገር ለማውጣት የሚያስቸግረኝ ነገር ስላለ እናንተም ልጆቻችሁ ላይ ጥሩ ነገር ማድረግ እንድታረጉ ስለፈለኩኝ ነው እሱን ልነግራችሁ የፈለኩት እንጂ ያው ይጠቅማችኋል ብዬ አስባለሁ። እናንተም እንደምትወዱት ተስፋ አደርጋለሁኝ እና የሀገራችንን መሪዎች ህጻናቶችን ጥሩ ጥሩ ነገር እንደምታስተምሯቸው ተስፋ አደርጋለሁ። ትላልቆችም እንደነገርኳቸው የማትረሷቸው ክፉ ክፉ ነገሮች ካሉ፣ የበደሏችሁ ሰዎች ካሉ፣ ጥሩ ጥሩ ነገሮችን አብራችሁ ያሳለፋችሁ ከሆነ እሱን ነገር በማስታወስ እንትን ማለት ያንን ነገር ለመርሳት ምናምን ትሞክራላችሁ። ከእናንተ በታች ዝቅ ያሉትን እጅ እግር የሌላቸው ሰዎችን አሉ፣ የሚያስተምሯችሁ ብዙ ነገሮች አሉ። እነሱን ማየት ትችላላችሁ። ያው ስጠራ በእርግጥ ያው እንትን ሊሉ ይችላል ቢያዩኝ። አሁን ለምሳሌ ይህን ነገር ስጠራ አላል ከበራል አላል የእነሱንም እንትን አእምሮ መጠበቅ አለብን እና ምን ልላችሁ ፈልጌ ነው፣ ከእናንተ ዝቅ ያሉትን ሰዎች ምናምን እንደዛ እንትን ማየት ትችላላችሁ። በዛ መርሳት ትችላላችሁ። እንደዛ ጥሩ ሰው መሆን ትችላላችሁ። አስተዳደጋችሁ መልካም ካልሆነ ብዙ የሚያስተምራችሁ ነገር ስላለ እሱን በሱ እየተማራችሁ ጥሩ ሰው መሆን ትችላላችሁ ብዬ አስባለሁ። ይዤላችሁ የመጣሁት ይህን ይመስላል። እንደምትወዱት ተስፋ አረጋለሁ። ደግሞ እኔ እንደምትማሩበትም ተስፋ አረጋለሁ። ራሴ ካሳለፍኳቸውና ይጠቅማችኋል ብዬ እውነት ለመናገር ወላሂ ይጠቅማችኋል እና ይጠቅማችኋል ብዬ ስላሰብኩኝ ነው ይህን ልነግራችሁ የፈለግኩት እና በሌላ ቪዲዮ እመጣለሁኝ። በሌላ ቪዲዮ እስከምመጣ ደህና ሁኑ። ልሰናበታችሁ። ያው live ላይ ምናምን ቢሆን አንዳንዴ ቁጭ ብላችሁ ምናምን እያወራችሁ እየተነጋገራችሁ ምናምን ሀሳብ እየተለዋወጣችሁ እንትን ትሉ ነበረ፣ ታወሩ ነበረ። ግን እንደዚህ ከሆነ የራሳችን እኔ የራሴን ሀሳብ ብቻ ነው መናገር የምችለው እንጂ የሌሎቹን ሀሳብ መቀበል አልችልም። እና ያው ሀሳባችሁን በ comment አስቀምጡልኝ። ምንም ቢሆን comment ታደርጉልኛላችሁ። Comment የምጽፉልኝ ሰዎች እኔን የሚያስተምር ከሆነ ወይም እንትን ከሆነ comment ላይ ብታስቀምጡልኝ፣ ሀሳቤን ተቀብላችሁ አይታችሁ comment ምናምን ብታደርጉልኝ ብጽፉልኝ ምናምን ደስ ይለኛል። የሚስተካከል ምናምን ነገር ካለ፣ ብዙ ነገሮች ካሉ እሱን ነገር ብጽፉልኝ ደስ ይለኛል። ሀገራችሁን መውደድ እንዳትረሱ። ከሀገር ሀገር ከሌለ ሀገር እና እናት አንድ ናቸው። ሀገር ከሌለ እኛ እዚህ መስራቱ ሰው ሀገር መስራቱ ምንም እንትን የለውም። ሀገራችሁን መውደዳችሁን እንዳትረሱ። አሰላሙ አሌይኩም ወረሕመቱላሂ ወበረካቱ።